ፋንቱ ጸደይ ክፍል ሄዳ ስታይ ጸደይን ጸደይ እያለቀሰች ነበረ። ውይ ልጄ ምን ሆነሽ ነው? በጧቱ ደግሞ ምን ነካሽ? ብላ ካጠገቧ ቁጭ ብላ ስታማክራት አይ እማዬ ምንም አልሆንኩም እንደዚሁ ሆድ ብሶኝ ነው ትላታለች። እናም እሺ ምንድን ነው የሆንሽው? የሆንሽውን ነገር ልትነግሪኝ ትችያለሽ ስትላት አይ እማዬ ምንም አልሆንኩኝም፣ ግን ደግሞ ሆድ ብሶኛል፣ ከፍቶኛል፣ አላቅም ትላታለች። እና እሺ ምንድን ነው ችግርሽን ለእኔ ልትነግሪኝ ትችያለሽ? እባክሽ ጸዴ አታልቅሽ ስትላት እማዬ ሉልን አስቀየምኩ ትላታለች። እንዴት ለምን ስትላት ምክንያቱም ሉል እንዳትቀርበኝ እንዳታናግረኝ አልኩትኝ። እናም በጣም ከፋው፣ ቅር አለው። ያለ ምንም ምክንያት እኔ ያኮረፍኩት እኔ እንዲርቀኝ አደረግኩት ስትላት፣ ታዲያ ምን ችግር አለው ልጄ ምን ኃይል ቃል ተናገረሽ እንዴ ስትል፣ አይ ምንም ነገር አልተናገረኝም እሱ እኮ ምንም አላስቀየመኝም። ሉል ማለት በጣም ጥሩና መልካም ልጅ ነው እማዬ ስላላወቅሹ ነው እንጂ ስትላት፣ አውቃለሁኝ ግን ደግሞ ያው እኔን ስለማይቀርበኝ ነው እንጂ ሉል መልካም ሰው ነው። እኔ ይህ ሁሉ ነገር ይመጣል ብዬ አልነበረም እንደዚህ ያደረኩት ልጄ ስትላት፣ ማለት እማዬ ምክንያቱም እኔ አንቺ ከእሱ ጋር ጓደኛ እንዳትሆኝ የፈለኩበት ምክንያት ወንድምሽ ስለሆነ ምናልባት ባለቤቴም ተቀብሎኝ ልጄን አንቺን ከተቀበለ እኔም እዚህ እንድኖር ከፈቀደልኝ እንደዛም ስለሆነ አንቺም የተፈሪ ልጅ ነሽ ማለት ነው። ስለዚህ ሉል ደግሞ የተፈሪ ልጅ ነው። የተፈሪ ልጅ ማለት የአንቺ ወንድም ነው። ሌላ ነገር እንዳይፈጠር ብዬ ነው ትላታለች። እናም እሷም እኮ ቢሆንም ግን እኮ እኛን ለእንደዛ ነገር አይደለም ጓደኛ የሆን ነው just ሲከፋን ሚስጥር ስለምንከፋፈል ነው እንጂ ስትላት፣ ቢሆንም እኔም ያንን ብዬ ነበር ማርታን ያመጣኋትኝ፣ ግን ደግሞ ማርታን ማምጣቴ ልኔው ራሴ ጦስ ውስጥ ገብቼልሻለሁ ልጄ ስትል፣ እማዬ በእኔ የተነሳ ነው አይደል እንደዚህ አይነት ጦስ ውስጥ የወጣሽው የገባሽው እናቴ ስትላት፣ አይ ልጄ ተይው ችግር የለውም እግዚአብሔር ከፈቀደ ሁሉንም በተስፋ ወጣዋለሁ ትላታለች። እማዬ ይቅርታ አድርጊልኝ በእኔ ምክንያት እንደዚህ መሆንሽን በጣም ነው ያዘንኩት ስትል፣ ችግር የለውም ምክንያቱም አንቺ ምንም ብለሽ ነው፣ እኔ ነኝ ብዙ ኮተት ያመጣሁት፣ እኔ ነኝ ነገሩን ሁሉ ያበላሸሁት ልጄ ትላትና ነይ በቃ አታልቅሽ ብላ እቅፍ አድርጋት ልጄ አይዞሽ በቃ እያለች ፊቷን እየደባበሰች ጸጉሯን እየሳመች ልጄ በቃ እንዳታለቅሽ ከዚህ በኋላ አይዞሽ እሺ ስትላት፣ እሺ እማዬ ችግር የለውም ግን እማዬ አንድ ነገር ልጠይቅሽ ስትል፣ እሺ ምንድን ነው ስትላት፣ እዩልሽ ልጄ ምንም ነገር ጠይቂኝ ያለውን ነገር ምንም ችግር የለውም እኔ መልስልሻለሁ ትላታለች። ጸደይም እኔ ሉልን አስቀይሜዋለሁ፣ ሉልን እንዳስቀየምኩት እየተሰማኝ ነው እና እሱን ማስቀየሜ በጣም ውስጤን እየከፋው ነው ስትል እንባዋ እየፈሰሰ ትነግራታለች። እናም ቆይ ታዲያሽ ምን ይሻላል? እኔ ምን አባቴ ላድርግ? እኔ ለምን እንደሆነ ገብቶኛል። ሉል ለምን እንደወደድሽው በጣም እየገባኝ ነው፣ መገመት ባያቅተኝም ስትላት፣ አንቺ እንደምታስቢው አይደለም ግን ሉልን እወደዋለሁ እማዬ ስትል እንግዲህ አይዞሽ ፈጣሪ ያውቃል ትላታለች። በዛ አጋጣሚ ሉል ከአባቱ ጋራ ወጥቶ ነበረ walk እናድርግ ብለው፣ እናም አባዬ ሲለው ወይ ልጄ ሉልዬ ሲለዋል እና ዛሬ ካንተ ጋር አብሬህ መዋል እችላለሁ ሲለው፣ እንዴ ልጄ እንዴት ነው ወይስ እሺ ሻይ ቡና እንበልና ወደ ቤት እንመለስ። እኔ እኮ ስራ ቦታ የማልመጣው እኮ ላለማስቸገር ስል ነው ሲለው፣ እንዴ ልጅ አንተ ብትመጣ እኮ እኔ ነኝ እኮ አንተን መጋበዝ ያለብኝ እንጂ አንተ አይደለህም። ስለዚህ ምንም ችግር የለውም ይለውና በቃ ሻውን ወደ ቤት እንግባና ከዛ ደግሞ የሚሆነው ነገር እናደርጋለን። ግን የሆነ ነገር ልጠይቅ እፈልጋለሁ አባዬ ሲለው ምንድን ነው ጠይቀኝ እኔ ልጅ እኔ ቤት መቀመጥ በጣም አስጠልቶኛል፣ ደብሮኛል። ምክንያቱም ማርታ እያለች ቤት ውስጥ ሰላም የለኝም፣ ፋንቱ እያለችም ሰላም የለኝም ሲለው እና ታዲያ ምንድን ነው ምን እያልክ ነው ያለኸው ሲለው አይ ለተወሰነ ጊዜ እኔ አክስቴ ጋር ሄጄ ማሳለፍ እፈልጋለሁ እና ወደ አክስቴ ጋር መሄድ እፈልጋለሁ ይለዋል። ምክንያቱም ሉል ጸደይም አልፈልግም ስላለችው። እናም በዛም መሀል ተፈሪም ምን ማለት ነው? እንዴት ቤትህን ለቀህ ለሰው ቤትህን ለቀህ ትሄዳለህ? ምን ማለት ነው? እኔ እንደዚህ እንድትሆን ነው እንዴ ያሳደግኩህ? እንደዚህ እንድትሆን ነው እንዴ እኔ አንተ እንደዚህ አድርጌ ያሳደግኩህ? ሲለው አይደለም አባዬ በጣም ደበረኝ፣ በቃ ጨነቀኝ፣ ቤት ውስጥ ብቻዬን ታፈኝ ሲለው አይዞህ የኔ ልጅ ጠንካራ ጎበዝ ነው እንጂ መሆን ያለብህ እንዴት እንደዚህ ይሆናል? ማርታም እኮ ለትንሽ ጊዜ ነው እንጂ ትሄዳለች፣ እናቷ እስከምትመጣላት ድረስ ነው። ደግሞም እናቷም ፋንቱም ደግሞ ያመጣቻት ያው አብራህ እንድታጠና ብላ ነው። ስለዚህ ምንም ችግር የለውም እና አይዞ ጠንካራውን ሲለው እሺ እንግዲህ አንተ ካልተረዳኝ ምንም ማድረግ አልችልም ይለውና ወደ ቤት ይመለሱና ቤት ከመጡም በኋላ ፋንቱ መኝታ ቤት ነበረችና ምን ሆነሽ ነው ፋንቱ ሲላት፣ አይ እኔ አላቅም ምን እንደሆንኩኝ ብቻ ደብሮኛል ትለዋለች። አይዞሽ እኔም እኮ አሁን እኮ ሉል ወደ አክስቴ ጋር እሄዳለሁ አላለኝም መሰለሽ ማርታ ምናምን ብቻ በዚህ ወጥቶ በዚህ ገብቶ አለኝ፣ እኔ ግን አልተቀበልኩትም ሲለው ሲላት፣ እንዲህ ምን ማለት ነው? ምናልባት እውነት እኮ ለመናገር እውነቱን እኮ ነው። ማርታም over ሆናበታለች። ምን ማለትሽ ነው አንቺ? ቆይ እንዴት over ሆናበታለች ትኛለሽ? እሷ እናጥና ነው የምትለው ሌላ ምን ትለዋለች ብለሽ ነው ሲል፣ አይ ተፈሪ አላቅም። ቆይ እስኪ ካልሆነ እኔ እናቷን ላናግራትና ትመለስ። እንዴ ስትል እንዴት እናቷን ላናግራት እሺ ብለሽ አምጥተሽ ሲያበቃ እንደገና አልፈልግም ብለሽ እንዴት ልትመልስ ትችያለሽ? ስትመጣ ትሂድ ይልና እሱም ቆጣ ይላል። እሺ በቃ አሁን አንተ አትናደድ፣ ሁሉንም ነገር ተወው ትለዋለች። በአጋጣሚ ውጭ እየጠረገች ጸደይ ነበረችና ሉል በዛ ሲያልፍ ይሄድና ቆይ ግን ጸደይ ለምንድን ነው ግን እንደዚህ የምትሆኙ? ምክንያትሽን ማወቅ እችላለሁ ሲላት ምንም ምክንያት የለኝም አሁን ምንም ነገር አትበለኝ ስትለው ማለት ምንም ነገር አትበለኝ ማለት ምን ማለት ነው ጸደይ? ምንድነው ከመሬት ተነስተሽ እንዴት ነው ቆይ አልፈልግህም፣ አታናግረኝ፣ አትቅረበኝ ማለት ምን ማለት ነው ስትለው እና እኔ ምን አረኩኝ ታዲያ? ድሮ ስለ ማርታ ስታወራልኝ አምኜህ ነበር። አሁን ግን አየህ አይደለ ክፍተት ስሰጥህ ምን ያህል እንደታረቃችሁ ስትለው በፍጹም።